ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አላችሁ? አህለን ወሳህለን። እንዴት ናችሁ? ሰላም ነው ወይ? ሳምንቱ እንዴት አለፈ? እኛ ጋር በጣም በጣም ጥሩ ነው ያለው። አሸወይና ነው by the way፣ ብርድ ገብቷል እና ትንሽ ደረብረብ እያደረጋችሁ so ብርዱን መቋቋም እንድትችሉ ደግሞ ሞቅ ሞቅ ያለ ነገር እየተጠቀማችሁ okay። አዎ እንደዛ ነው። እሺ እንግዲህ ዛሬም እንግዲህ እንደተለመደው መጥቼላችኋለሁ። ዛሬ እንኳን ያስቃል የሚባል ነገር የለኝም። ነገር ግን ከዚህ በፊት በዚህ አሁን በማሳያችሁ ቪዲዮ ዙሪያ ትንሽ ብዬ ነበር። ስለዚህ አሁን በዛ ቪዲዮ ዙሪያ part two ን እንቀጥለዋለን ማለት ነው። ለምን መሰላችሁ? ትንሽ የዛን ሰዓት ብዬ ነበር። አዎ፣ ስለዚህ ሰው ልጅ ደግሞ ስህተቱን ሲያቅና ሲናገር ደግሞ ጥሩ ነው አይደል? አዎ። ስለዚህ እኔም ከስህተቴ ልማር ብዬ መጥቼላችኋለሁ። ቀድሜ መናገር፣ ትዕግስተኛ መሆን፣ መረጋጋት ጥሩ ነው ብዬ ስላሰብኩኝ ይሄ ቪዲዮ አንደኛ ነገር አስተምሮኛል። ስለዚህ አዎ እኔም ትንሽ በዚህ ዙሪያ ትንሽ crazy ሁኜ ነበረ ማለት ነው። ዛሬ ግን በእርግጥ በሰዓቱም ልክ ነኝ ብዬ አስባለሁ። Yeah እኔ የዛን ሰዓትም የተናገርኩት የሰውየው አነጋገር ትንሽ ስለደበረኝ በዛ ምክንያት ነው እንጂ ልክ ናት እሷ፣ ልክ ናት እሱ ልክ ነው እያልኩኝ አልነበረም። So ዛሬ እንግዲህ ውይ ችግሩ ተፈቷል። ስንት ጊዜ ሲያሳስበን የነበረው፣ ስንት ጊዜ ሲያጨቃጭቅ የሰውን ልብ ስቅል አድርጎት የነበረው ችግር ተፈቷል። ምንድን ነው ችግሩ? ዲኤንኤ ነበር። ውጤቱ ታውቋል። እንግዲህ የማን ነው? እንግዲህ ቪዲዮን አይተን እንመለሳለን። ምንድን ነው? ማን ነው? ወዴት ነው? ይሄ ማወቅ ከፈለጋችሁ እንግዲህ ከኔ ጋር መቆየት ግድ ይላችኋል ማለት ነው ቤተሰቦች። እሺ ከዛ በፊት like like እያደረጋችሁ ቤተሰብ እየሆናችሁ subscribe በማድረግ comment ላይ ደግሞ ሀሳብ አስተያየታችሁን እየሰጣችሁኝ እንግዲህ እንደነገርኳችሁ ነው። ከዚህም በፊት ይሄኛው ዩቲዩብ እንደነገርኳችሁ live አያስገባኝም። So ቤተሰቦች እንግዲህ የኔ ተከታታዮች ቤተሰቦች ማለት ነው፣ my family ማለት ነው። ያውላችሁ አዎ ቪዲዮ ስለቅ እንደሚደርሳችሁ በጣም እርግጠኛ ነኝ። የማይደርሳችሁ ከሆነ ደግሞ የደውል ምልክቷን ተጫኗት። ሁልጊዜ እኔ post ባደረግኩ ቁጥር notification ይመጣላችኋል ማለት ነው። So notification እንዲመጣላችሁ የደውል ምልክቷን ቲኒን አድርጓት እና እንግዲህ ያው live እስኪለቀኝ ድረስ እንግዲህ አይታወቅም፣ ሊለቅም ላይለቅም ይችላል። እሱ እንደ ሁኔታው ነው። ግን እንደዚህ ቪዲዮ ምናምን እየሰራው ለቃለሁ። እንደው እንድታግዙኝ እንድታበረታቱኝ like እና comment ያደረጋችሁ ደግሞ share ም እያደረጋችሁ ለሌሎች እንዲደርስ እያደረጋችሁ ካበረታታችሁኝ እንግዲህ ያው አብረን ተይዘን ተያይዘን ከፍ እንላለን ማለት ነው። ስለምታደርጉልኝ ትብብር like ም comment ም ስለምታደርጉልኝ ሁሉም ቤተሰቦቼ ሁላችሁም ከልብ ማመስገን እፈልጋለሁ። ስለዚህ ዛሬ ይዤላችሁ ወደ መጣሁት ሁለት ርዕሰ ጉዳዮች ነው ይዤላችሁ የመጣሁት። ሁለቱም ታዲያ የዚህ ሳምንት ጉዶች ናቸው። አዎ ጉዶች ናቸው እና ሁለቷን ነገር እናወራለን ማለት ነው። ቀጥታውን ወደ ቪዲዮ ነው የምመራችሁ። ቪዲዮን አይታችሁ ከዛ በኋላ ደግሞ ሀሳብ አስተያየታችን እንሰጣለን ማለት ነው። ወደ ቪዲዮ እስኪ አዳምጡትና ምን እንደምንል ደግሞ አብረን እናያለን።
ወላጅ አባት የመሆን እድላቸው ወላጅ አባት የመሆን እድላቸው ዜሮ ነው።
ተረጋጊ። No, no፣ አይዞሽ። No way።
ነኪያ እንደዛ አይደለም። ነይ ነይ፣
እንደዛ አይደለም። ተነጋግረን ቅድም። No way, man።
ተነጋግረን የለ ነይ።
Oh my goodness።
ቆይ ተረጋጊ።
እሺ እንግዲህ ቪዲዮን አይታችሁት እንደተመለሳችሁት ነው። እውነት ለመናገር ልብ ይሰብራል። የምር እውነቴን ነው የምላችሁ። የሆነ ስሜት ነው የተሰማኝ ማለት like እሱ እሷን የሚያበረታበት መንገድ አይታችሁታል፣ ተመልክታችሁታል። Maybe የውስጡን እግዚአብሔር ነው የሚያውቀው። እዚህ ጋር ለሚዲያም ሊሆን ይችላል እንደዚህ የሚሆነው፣ ግን ለሚዲያም እንኳን ቢሆን ከዚህ በፊት ባያችሁ ቪዲዮ በጣም ለሚዲያ የማይመጥኑ ቃላቶች ሲናገር ነበር። በጣም ሲያበሻቅጣት ነበረ። አጉል ንግግር ነበር ሲናገር የነበረው እና በጣም አናዶኝ ነበር። እና አይ እንዴት ነው እንደዚህ የሚናገረው ለምን ለምን ብዬ ነበረ። እኔም ሴት ልጅ ነኝ። አዎ፣ ምክንያቱም የሆነ ነገር አሳልፈዋል አብረው። ስለዚህ ያሳለፉበትን በምን መልኩ እንደሆነ እነሱ ያውቃሉ። ግን እዚህ ጋር ደግሞ ነገ ሌላ ህይወት የሚቀጥል ነገር ነው። ልጆች ሊኖራቸው ይችላል ምናምን። ሰው ሚዲያ ላይ ወጥተው እንደዚህ የሚደብር ነገር ተናግረው ልጆቻቸው ሲያድጉ ይሄ ቪዲዮ ነው by the way ነገር ቪዲዮ social media ላይ የወጣ ነገር የዛሬ 20 ዓመት በጣም ረጅም ጊዜ ሊቀመጥ የሚችል እንዲህ ብለህ ነበረ፣ ይሄ የኔ አባት ነው፣ ይሄ የአንቺ አባት ነው መባል ይመጣል። So ሚዲያ ላይ ስትወጡ የምትናገሩትን ነገር ትንሽ ቆጠብ ብታረጉት አሪፍ ነው ማለት ነው። እና by the way እሱ ዛሬ ምንድን ነው ከሱ ደስ ያለሽ ብትሉኝ እውነቴን ነው በጣም ይቅርታ ጠየቀ። ጥፋተኝነቱን አምኖ ይቅርታ ጠይቋል። ይሄ ነገሩ በጣም ነው ደስ ያለኝ፣ የምሬን ነው። እና ሰው ይቅርታ ካለ ደግሞ ይቅርታ ነው፣ ችግር የለውም ማለት ዋናው ጥፋቱን ማወቁ ነው። ጥፋተኛ ነኝ ሰው ይቅርታ ካለ ይቅርታውን መቀበል ነው አይደለ? አዎ፣ ይቅርታ ጠያቂ ታላቅነት ነው፣ ታላቅ ሰው ነው። ሰው ይቅርታ መቀበል ደግሞ ይቅርታ ተቀብላለች ብዬ ተስፋ አደርጋለሁ እሷም፣ ምክንያቱም እሷም ልክ ናት ብዬ አይደለም የዛኔ የተከራከርኩት፣ ልክ አይደለችም እሷ የምታደርገው like no good። ግን እዚህ ጋር እሱ ደግሞ የተናገረበት እሷን የሚያበሻቅጥበት የሆነ በጣም አንቋሾ ነገር ስለነበር ያ ነገሩ ስለደበረኝ ነው እንደዛ ያልኩት። ግን ዛሬ ደግሞ በጣም ይቅርታ ጠይቋታል። እሷን ብቻ አይደለም audience ኦቹንም ሁሎቹንም ሰዎች በጣም ይቅርታ ጠይቋል። So በዚህ ነገሩ በጣም ተመቸኝ። በዚህኛው ተመችቶኝ ሳላበቃ ደግሞ ከዲኤንኤ ውጤቱ በኋላ አገባሻለሁ ተረጋጊ ነው ያላት። እውነት ለመናገር by the way እዚህ ጋር እንዲህ ስላለ እኔ አላምነውም። ምክንያቱም ከሚዲያ እዚህ ጋር social media ላይ ለእይታ ካሜራ ፊት ሊሆን ይችላል እንደዚህ የሚያደርገው። ከካሜራ ጀርባ ደግሞ ምን ሊያደርግ እንደሚችል እሱ ነው የሚያውቀው። Maybe ደግሞ ቀስ ብላ መታ ደግሞ እንዲያደርገኝ ልትልም ትችላለች፣ አይታወቅም። ግን ዛሬ ላይ ያደረገው ነገር በጣም ደስ ይላል። እውነት እሷን treat ለማድረግ እየሞከረ ነበር። ራሱን ጥፋተኛ አድርጎ ከእሷ በላይ መጥፎ ነገር እንደሰራ ምናምን ያጋጥማል ምናምን እያለ እሷን ሲያጽናናት ነበር። So ይሄ ነገሩ ተመችቶኛል። እሷ ደግሞ እዚህ ጋር የሆነ በጣም አይታችኋት ከሆነ ልክ ውጤቱ ሊነገር ሲል አይኗን እኔ በጣም እርግጠኛ የሆንኩት የቱ ጋር እንደሆነ ታውቃላችሁ? በፊት ጊዜ በቃ ከምታወራው ምናምን ነገር አንጻር like ልጆቹ የእሱ ናቸው ብዬ አስቤ ነበር እና ግን ዛሬ ልክ እሷ ዲኤንኤ ውጤቱ ሊነገር ትንሽ ሰዓት ሲቀረው ሁለቱንም አንጥቶ ካሜራው ገጭ ሲያረጋቸው እሱ እንዲህ ብሎ እንዲህ እንዲህ እያለ ነበር። እሷ ደግሞ ምን እያደረገች ነበር? አይኗ እንዲህ እንዲህ ሲል ነበር። በጣም የድንጋጤ ፊት ነበረባት። በጣም ደንግጣ ነበር እና በቃ የዛ ሰዓት ነው ዲኤንኤ ውጤቱ ልክ እንዳልሆነ እንደማይመጣ የገባኝ ማለት ነው። ስለዚህ እንግዲህ ምንም ማድረግ አይቻልም። ግን ሴት ልጅ ምንም ይሁን ምን እዚህ ጋር መናገር እንፈልገው ከማን እንዳረገዘች አታጣውም። እርግጠኛ ሆኜ የምናገረው ማለት ነው። ልጆቹ የማን እንደሆኑ መጀመሪያ ታውቃለች አይደል? ሴት ልጅ እናት ናት። እናት ልጆቿ የማን እንደሆኑ አባት እምነት፣ እናት ምንድን ነው የሚባለው? አባት እምነት፣ እናት እውነት አይደል የሚባለው? አዎ። ምክንያቱም እናት የማን እንደሆነች ከማን እንዳረገዘች ታውቃለች። እዚህ ድረስ ሚዲያ ድረስ መጥቶ ዲኤንኤ እስከ ማስመርመር እና የራሷንም ስም ቤተሰቦቿንም ምናምን ማስጠራት አለባት ብዬ አላስብም። ግን ከሆነ ወዲህ በቃ ተሳስቻለሁ አለች። ችግር የለውም በቃ ዋናው ይቅርታ ነው አይደለ? ሰው ልጅ ስህተተኛ ነኝ ስህተት ስለሰራው ይቅርታ ካለች እንግዲህ ይቅርታዋን ተቀበሉ። ያጋጥማል። ሴት ሆናችሁ ሴት ላይ አትፍረዱን። እየፈረድኩኝ አይደለም።
ግን ብቻ ሰውየው ይቅርታ በማለቱ ነገሮቹ ማለት like ባህሪው በጣም ተስተካክሎ ምናምን ነው የመጣው። Anyways ስለዛ ነገሩ ተመችቶኛል። እሷም እንግዲህ እግዚአብሔር ይሁናትና አይ ከባድ ነው፣ በጣም ያማል። By the way ውስጧ ሊጎዳ ይችላል። ግን እንግዲህ እሱ እውነት እንደተናገረው ያግዛት፣ አብሯት የሚሆን ከሆነ እንግዲህ መልካም ነው ብዬ አስባለሁ። በዚሁ አጋጣሚ ግን ልጆቹ ትክክለኛ አባታቸውን ማግኘት አለባቸው፣ መብት አላቸው። አድገው በኋላ የልጅን ጥያቄ መመለስ ከባድ ነው። By the way አይደለ ቤተሰብ? አዎ፣ የልጅ ጥያቄ መመለስ ከባድ ነው። ስለዚህ አባታቸውን ስለምታውቅ የምታገኝበት መንገድ ካለ by the way ብታገናኛቸው አሪፍ ነው ብዬ ነው ማስበው። ያማል፣ እውነት ያማል፣ ልብ ይሰብራል። ያው እሷ ቦታ ሆኜ ባየው፣ እኔ እሷ ቦታ ብሆን ብዬ ነው የማስበው እና ትንሽ ከባድ ነው። እኔ መፍረድ አልፈልግም። ምን እንዳጋጠማት አይታወቅም። ሳታስበውም ሊሆን ይችላል ይሄ ነገር የተፈጠረው፣ ወይም ተጠራጥራ like በተመሳሳይ ሰዓት ግንኙነት ፈጥራ ሊሆን ይችላል። So በዚህ ምክንያት ሊሆን ይችላል በድፍረት ሚዲያ ላይ የወጣችው እና አልፈርድም። እንግዲህ ግን እግዚአብሔር ይርዳት ነው የምለው። እውነት ለመናገር የልጆቿን አባት ያገናኛት። ጋሽ ዳዊትንም ደግሞ እንግዲህ ባህሪዎትን አይቀይረው። እውነት ለመናገር ሲጠጡ ሲጠጡ ከተቀየሩ ችግር ነው። እውነት ሲጠጡ ሲቀየሩ ጥሩ አይደለም። የምሬን ነው። ለማንኛውም ይሄኛው ቪዲዮ ይህን ይመስል ነበር እና ቤተሰቦች እንግዲህ ያው ልብ ሰባሪ ነገር ነው የእውነት። ያው ግን ትንሽ ባለፈው እኔ ራሱ ጓገጭ ብዬ ስለነበረ ዛሬ ደግሞ ደስተኛ እንደሆንኩ በሰውየው ለመናገር ነው። ማለት ውጤቱን ሳይሆን ያስደሰተኝ ሰውየው በመቀየሩ፣ ይቅርታ መጠየቁ፣ ለእሷ treat የሚያደርግበት መንገድ ምናምን ስለተመቸኝ ለዛ ነው። እና ግን በእሷ ቦታ ሆኜ ደግሞ ልቤ ተሰብሯል። እውነት ለመናገር በጣም ያዘንኩት። ምንም ማድረግ አይቻልም። እንግዲህ ግን እግዚአብሔር ከእሷ ጋር ይሁን። ቀጣይ ቪዲዮ ደግሞ ምን አለ መሰላችሁ? ሰሞኑን እንግዲህ by the way የባለፈው ቪዲዮን አይታችሁታል ቤተሰቦች? እውነት ካላያችሁት ሂዱና እንዳያመልጣችሁ። እቺ ልጅ ምን አይነት አንጎል ነው ያላት ትላላችሁ። እውነቴን ነው። ለምን እንደሆነ ታውቃላችሁ? ለምን እንደሆነ ታውቃላችሁ? ምክንያቱም ነው ያ ምክንያቱም እኔ ምን ብዬ ነበረ? በሃይማኖት አልተጣሉም። ሃይማኖትን ሰበብ እያረጋችሁ አልኩኝ። ሃይማኖትን ሰበብ እያረጋችሁ እየመጣችሁ በሃይማኖት ተጣላ no ብያለሁ። አዎ no ብያለሁ። ምክንያቱም እንዳልሆነ ስለገባኝ። አዎ ምክንያቱም በፊት ገብቶ ተማምነው የጀመሩትን ነገር ዛሬ የሆነ ነገር ሲፈጠር ሲጣሉ ሃይማኖት ሃይማኖት አላለም አይደለም ብያለሁ። እኔ አሁንም እሷንም ቢሆን እያመንኳት አይደለም። By the way ያጣላቸው ሌላ ነገር ሊኖር ይችላል። እዚህ ሚዲያ ፊት ወጥተው የማያወሩት። እሷም አሁን የራሷም እንትን ነው ጥፋት ነው cover የምታደርገው፣ እሱም የራሱን ጥፋት ነው cover የሚያደርገው። ሰው እሱ የሄደበት መንገድ በሃይማኖት ሰው ያው ታውቃላችሁ፣ ኢትዮጵያ ሃይማኖት ሲነካበት sensitive ነው እና ያን ነገር ልጠቀም ብሎ ነው። እሷ ደግሞ እኔ አላልኩም እንዲያሳድጋችሁኝ እንዲሰጣችሁኝ ምናምን፣ እስከ ዛሬ የት ነበርሽ? እስከ ዛሬ የት ነበርሽ? ስለዚህ ነገር ያላወራሽ ስሜ ጠፋ ብለሽ ስምሽን ልታስተካኪ አንሰማ አንሰማ። አዎ የራሳችሁን ጉዳይ እዛው ጨርሱት። እኛ ምን አገባን እንዴ? አረ ተውና፣ ስንት የምናስበው ነገር አለ እንዴ። ለማንኛውም ቪዲዮ ነው እዩትና ትመለሳላችሁ። እውነት እሱ እንዲህ እንዲህ ብሏል እና እሷ ደግሞ የመልስ ምት የሰጠችውን በምን እንደተለያዩ ደግሞ ስሙት፣ አዳምጡት። ሁለቱም የተያያዙት እሷም ሰዎች ለእሱ ያላቸው አመለካከት እንዲቀይሩ እሱም ደግሞ እንደዛውን እያደረጉ ቪዲዮን ይዩትና ከዛ ትንሽ ምክር ቢጤ ያስፈልጋቸዋል እነዚህ ሰዎች። እውነት አዳምጡትና ትመለሳላችሁ።
ብዬ እኔ እና እሱ የተጣላ ነው። እሱ በቃ እኔ ራሴ ምን ብዬ ልናገር? እንደዛ እርሱ ራሱ maybe ቢወደኝ እንደዚህ ብሎ አይናገርም ብለው እንኳን ግን አላልኩትም። እኔ እንደውም እኔና እሱ የተለያየ ነው። እሱ cheat አርጎብኝ ነው እንጂ ምንም ነገር አርገን አይደለም የተለያየ ነው። Cheat ሲያደርግብኝ በቃ አልፈልግም፣ break up እናርግ ስለው ወይም ደግሞ ለህዝቡ promotion ነው፣ ምንም ነገር የለንም እኔና እሱ ብዬ ልናገር ነው ስለው ለምን እንደዛ ትናገሪያለሽ በሚል በሃይማኖት ጉዳይ ከእናንተ ጋር ሊያጣላኝ መጣ ማለት ነው። So እኔ በጣም ነው የምወዳችሁ። ማንም ሰው ደግሞ ጓደኞቼ ሁላ ኦርቶዶክሶች ናቸው፣ ጴንጤዎች ብዙ አሉ ጓደኞቼ ኦርቶዶክሶች። እኔ በስር ምናምን so አሁን ምን ማለት እንደፈለግኩ ልንገራችሁና ይቅርታ በጣም ጌታን ስላልተመቸኝ ነው መኪና ውስጥ ምናምን፣ ግን ቶሎ ብዬ ለዚህ ጉዳይ ድምጽ መስጠት አለብኝ በሚል ነው። እና እንዳልኳችሁ እኔና እሱ ምንም የለንም፣ እኔ እናንተ ምንም እንደሌለን ለህዝቡ እናገራለን ምናምን ስላልኩት እንደዚህ ያደረገው ማለት ነው። ያው በጣም ይቅርታ አድርጉልኝ። እሺ ካጠፋውም ይቅርታ አድርጉልኝ። የኢትዮጵያ ሕዝብ በጣም ነው የምወዳችሁ።
ወይል እንግዲህ
የደገፋችሁ
ሰምታችኋታል ማለት ነው። እና cheat አድርጎብኝ ነው ምናምን ምናምን እያለች እቱ ምንድን ነው እትት እያለች ነው ያለችው ማለት ነው። አያገባንም እና ምን እኛ ዳኛ እንድንሆን ነው? Cheat ሳረግ ፊስካ ይዘን ሁፕ እንድናረግ ነው ወይም ምንድን ነው ማስታወቂያ እየሰራሽ ያለሽው? አልገባንም፣ አልገባንም። ምን አገባን? እኔ አያገባኝም ሲጀመር ከመጣችሁ አይቀር እኔ ምን አገባኝ? እናንተ ህይወታችሁን አደባባይ ላይ አውጥታችኋል። እኔ ደግሞ ላባዛው ብዬ ነው እንጂ አግብቶ ይሆናል አይደለም። ሰዎች እንድታውቁት ፈልገው ነገር አሁን አያገባኝም፣ ግን እነሱ አደባባይ ላይ እዩልን፣ እወቁልን፣ የቤታችንን ገመና አውጥተነዋል ስላሉ እንግዲህ ኢትዮጵያዊነት ማለት መልካምነት አይደል? አዎ። እና ኢትዮጵያዊነት መልካምነት ስለሆነ እኔ ደግሞ ምንድን ያደረኩት share ሰዎች ጋር እንዲደርስላቸው share እያደረኩ ነው። ምን አጠፋው? ምንም ምንም አላጠፋ። እና መናገር ፈልገው ነገር ማለት ነው እነሱን ተዋቸውና ግን ስለ ቁም ነገር ላውራችሁ። የእውነት ሰዎች አብረው በሚሆኑ ሰዓት ጥሩም ጊዜ መጥፎም ጊዜ ሊያሳልፉ ይችላሉ። አሁን ለመናገር like በቃ ጥሩም መጥፎም አጋጣሚዎች አሉ በህይወታችን። የሰው ልጅ አብሮ ሆነ በፍቅር ኖረ ወይ በትዳር አብሮ ኖረ ማለት ሁልጊዜ የዕለት ተዕለት ኑሮ ደስተኛ ነው፣ አይከፋም፣ ምናምን አይጣላም ማለት አይደለም። በነገራችን ላይ ግን እስከ ሁሉ ነገርህ ነው ተማምነህ ወይም እስከ ሁሉ ነገርሽ ነው ተማምነሽ አብረሽ የምትቀጥይው። ገባሽ? ይሄን ጥሩ ነገሩን አውጥተሽ መጥፎ ነገሩን ጠልተሽ አይደለም። ኤይ be careful, be careful ሁላችሁ። አዎ be careful። ለምን እንደሆነ ታውቃላችሁ? የሰው ልጅ ሙሉ አይደለም ሲፈጠር አይደል? አዎ የሰው ልጅ ሙሉ አይደለም። እግዚአብሔር አምላክ ብቻ ነው ፍጹም። ሰው ሲሆን በዚህ ጥሩ ሊኖረው ይችላል፣ በዚህ ጋር ደግሞ መጥፎ ጎን ሊኖረው ይችላል። ስለዚህ መጥፎንም ጥሩንም አብራችሁ ነው መውደድ ያለባችሁ እንጂ ጥሩን ወዳችሁ መጥፎን ከጣላችሁ አይ አይሆንም፣ አይሆንም። አብራችሁ ልትኖሩ አይደለም፣ አንድ ቀን አብራችሁ አታሳልፉም። ስለዚህ መጥፎንም ጥሩንም ወዳችሁ ማስተካከል የሚቻልበት መንገድ ካለ እንደው ቀስ እያላችሁ እንዲህ እንዲህ እያደረጋችሁ ነው ማስተካከል ያለባችሁ። እና ልክ የሆነ ሰዓት ላይ አሸሼ ገዳሜ እዩኝ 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 ትሉና ከዚ የሆነ ሰዓት ላይ የሆነ ነገር ሲፈጠር ተጣላን፣ እሷ እንዲህ አድርጋኝ፣ እሱ እንዲህ፣ ኧረ እባክሽ እንዴ! ሰው ለምን እንደሆነ ምንም የማይገባኝ ነገር እውነት ምን እንደሆነ ታውቃላችሁ? ሀይ ሰው ማለት ነው by the way እውነቴን ነው። ሰው ማለት ነው ምን ግራ እንደሚያጋባኝ ታውቃላችሁ? አብራችሁ ስትሆኑ የሰው ልጅ መልካም ነገር አድርጋችሁ ነው ያሳለፋችሁት አይደል? ያሳለፋችሁት ጥሩ ነገር አለ፣ በጣም አሪፍ ነገር like ለምሳሌ ትልቅ ነጭ ወረቀት ሊኖር ይችላል እና እዛ ትልቁ ነጭ ወረቀት ላይ የሆነች ነጥብ ጥቁር ብትደረግ እዛ ከትልቁ ነጭ ወረቀቱ ይልቅ ያችን ነጥቧን ጥቁሯን ነው አንስቶ የምንይዘው ሰዎች ስንባል ማለት ነው። ይሄ ለምን እንደሆነ ታውቃላችሁ? የክፋታችን ጥግ ተንኮሏ ብቻ ነው የምትታየኝ። አዎ መልካም ሰዎች ብንሆን ግን ያችን ጥፋት አንቆጥራትም። በቃ እንደ ስህተት okay፣ ማንኛውም ሰው ነው ይሳሳታል። So what? ለምንድን ነው የማይሳሳተው? እሱ እግዚአብሔር ነው ወይስ መልአክ ነው? Why ለምን ሰው By the way ሰው የሚሰራ ሰው እየተሳሳተ ነው። የሚሰራ ሰው ነው የሚሳሳተው አይደለ? ምሳሌ ልንገራችሁና ሰው ሲሰራ ነው የሚሳሳተው እንጂ ካልሰራችሁ ምንም ስህተት አትሳሳቱ። እየሰራችሁ ስላልሆነ ነፃ ናችሁ በቃ አይደል? አዎ። So እዚህ ጋር መልካም ነገር እየሰራችሁ አብራችሁ በፍቅር ሰዓት ልሙትልህ ልገልበጥልህ ተባብላችሁ ልክ የሆነች ነገር ስትፈጠር እሱ እንዲህ ነው እሷ እንዲህ ነው መባባል የምትጀምሩት ነገር ነው። በጣም ነው የሚደብረው by the way ማለት ነው። ለምን እስኪ ያንን ክፋቱን ተዉትና ክፋቱን ትውት አድርጉትና መልካሙን አስቡት። እኔ አብራችሁ ሁኑ ምናምን አይደለም ነገሬ፣ ግን አብራችሁ ከመሆናችሁ ሌላ መልካሙን ነገር አስባችሁ ስለሱ ቢያንስ በምትችሉት አቅም መልካም ነው እሱ እንዲህ ነው ወይም እሷ እንዲህ ናት አትበሉ። ለማንም እንዲህ ነው እንዲህ ነውም አትበሉ። ግን ስለዛ ሰው ክፋት አታውሩ። አንተም ሆንሽ እሷ ለሌሎችም ሰዎች ነው። ለእነዚህም ቦቅቅላዎች ብቻ አይደለም ይሄን ነገር እናገረው፣ እውነቴን ነው። ለሌሎችም ሰዎች አብራችሁ ባላችሁ ሰዓት ያሳለፋችሁትን መልካም ነገር እያሰባችሁ ክፋቱን አታውሩ። በቃ by the way መታረቅ እንዳለ አስባችሁታል። የሆነ ሰዓት ላይ ብትታረቁ ሚዲያ ላይ ወታችሁ እንዲህ ነው እሱ እንደዛ ናት እሷ ተባብላችሁ፣ ሀይ ምን አይነት ልብ ነው ድጋሚ እንደ በፊቱ እንዲህ አድርጎ ግጥም ሊል የሚችለው? በፍጹም አይገጥምም። እውነቴን ነው። የሆነ ነገር ሲፈጠር እንዲህ ብለሽኝ እንዲህ ብለኸኝ መባባላችሁ አይቀርም። ስለዚህ አይታወቅም። የእግዚአብሔር ነገር መልሶ ሊያገናኛችሁ ይችላል። ሰው ዛሬ ላይ ክፉ ባለመነጋገር እንደው ቁጥ ብንችል መልካሙን እናውራ። ካልቻልን ግን ዝም፣ zip። Okay፣ አዎ ዚፕ። ምክንያቱም ዝም ባለ አፍ ዝንብ አይገባም አባባሉ ነው። እሺ አዎ፣ እኔ አይደለም። Anyways እና መልእክቴን እንድታደርሱላቸው ፈልጋለሁ። ለነዚህ እንቦቅቅላ ልጆች፣ እነዚህ ገና ገና ጡጦ ራሱ የጣሉ አይመስለኝም። በተለይ እውነቴን ነው። እና እረፉ እረፉ፣ አዳምጡ ጎበዞች። እሺ ለእነሱ አድርስልኝ። ለማንኛውም ዛሬ ነበረኝ ፕሮግራሜ ይህን ይመስል ነበር። ትንሽ አለባት፣ ችግር የለውም በመጥፎ ስላልሆነ፣ አዎ ምክር ቢጤ ስለሚያስፈልጋችሁ ነው አንዳንድ ጊዜ። እና አዎ ሁልጊዜ ቀልድ ጥሩ አይደለም፣ ቁም ነገርም ጣል ጣል ማድረግ ጥሩ ነው ብዬ ስላሰብኩ ነው። ቤተሰቦች እንግዲህ አዎ በጣም ትምህርት እንደምትወስዱበት ተስፋ አደርጋለሁኝ። ቤተሰቦች እንግዲህ ሁለቱም ነገር ትምህርት ይሰጣሉ ብዬ ነው ማስበው። እነዚህ ቪዲዮዎች እስከ መጨረሻችሁ ከተከታተላችኋቸው። አዎ የመጀመሪያው እንግዲህ እንደነገርኳችሁ
ነግሬሻለሁ እኮ እኔ እንደዚህ አይነት
ውጤቱ ይህን መስሏል። ሁለተኛው ደግሞ እንግዲህ የፍቅሩ መጨረሻ በዚህ መልኩ ተጠናቋል። ምን ትላላችሁ? እዚህ good good no good good No good good።
እሱ በቃ እኔ ራሴ ምን ብዬ ልናገር?
የዛሬ ፕሮግራሜ ይህን ይመስል ነበር። Like፣ share፣ comment እንዳይረሳ ቤተሰቦች። Bye bye። ሰላም